ምዕራፍ 5። ንጹሐን ስላልሆኑ ሰዎች። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የእስራኤል ልጆች ለምጻሙን ሁሉ፣ ፈሳሽ ነገርም ያለበትን ሁሉ፣ በሰውነቱ የረከሰውን ሁሉ ከሰፈሩ እንዲያወጡ እዘዛቸው። እኔ በመካከሉ የማድርበትን ስፍራቸውን እንዳያረክሱ ከወንድ እስከ ሴት ከሰፈሩ አውጧቸው። እግዚአብሔር ሙሴን እንደተናገረው የእስራኤል ልጆች እንዲሁ አደረጉ። ስለ በደል ካሳ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ወንድ ወይም ሴት ቸል ቢለው ወይም ባለማወቅ ሰው ከሚሠራው ኃጢአት ሁሉ የሠሩት ቢኖር፣ ያች ሰውነት ብትናዘዝ፣ ያደረገችውንም ኃጢአት ሁሉ ብትናገር፣ የወሰደውን ዓይነቱን ሁሉ ይመልስ። አምስተኛ እጁም ለባለ ገንዘቡ ይጨምር። ነገር ግን ይመልስለት ዘንድ ሰውየው ዘመድ ባይኖረው፣ ስለ በደል ለእግዚአብሔር የሚመልሰው ነገር ለካህኑ ይሁን። ይህም ስለ እርሱ ማስተስሪያ ከሚደረግበት አውራ በግ ላይ ይጨምር። የእስራኤል ልጆች ለእግዚአብሔር ከሚያቀርባቸው የተቀደሱ ነገሮች ሁሉ የመጀመሪያው ለካህኑ ነው። የተቀደሰ የሰው ነገር ሁሉ፣ ሰውም ለካህኑ የሚሰጠው ሁሉ ለእርሱ ይሁን። ባልዋ ስለሚጠራጠራት ሴት። እግዚአብሔርን ሙሴን እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ የማንኛውን ሰው ሚስቱ ከእርሱ ፈቀቅ ብትል፣ በእርሱም ላይ ብትበድል፣ ሌላም ሰው ከእርሷ ጋር ቢተኛ፣ ብታመነዝር፣ ከባልዋም ዓይን ቢሸሸግ፣ እርሷም ተሰውራ ብትረክስ፣ ምስክርም ባይኖርባት፣ በምንዝርም ባትያዝ፣ በባልዋም ላይ የቅንዓት መንፈስ ቢመጣበት፣ እርሷም ስትረክስ ስለ ሚስቱ ቢቀና ወይም እርሷ ሳትረክስ የቅንዓቱን መንፈስ ቢመጣበት፣ ስለ ሚስቱም ቢቀና፣ ያ ሰው ሚስቱን ወደ ካህኑ ያምጣት። የኢፍ መስፈሪያም 10ኛ እጅ ገብስ ዱቄት ቁርባን ስለ እርሷ ያምጣ፣ የቅንዓት ቁርባን ነውና፣ ኃጢአትም የሚያሳስብ የመታሰቢያ ቁርባን ነውና፣ ዘይት አያፍስስበት፣ ዕጣንም አይጨምርበት። ካህኑም ያቀርባታል፣ በእግዚአብሔርም ፊት ያቁማታል። ካህኑም የተቀደሰ ውሃ በሸክላ ማሰሮ ይወስዳል። ካህኑም በምስክሩ ድንኳን ውስጥ ካለው ትቢያ ወስዶ በውሃ ላይ ይረጨዋል። ካህኑም ሴቲቱን በእግዚአብሔር ፊት ያቁማታል። የሴቲቱንም ራስ ይገለጣል። በእጇም ለመታሰቢያ የሚሆነው የእህል ቁርባን፣ የቅንዓት ቁርባን ያኖራል። በካህንም እጁ ርግማንን የሚያመጣው መራራ ውሃ ይሆናል። ካህኑም ያምላታል። ሴቲቱንም እንዲህ ይላታል፣ ሌላ ወንድ አልተኛሽ፣ ባልሽንም አልተውሽ፣ ራስሽንም አላረከስሽ እንደሆነ፣ ርግማንን ከሚያመጣ ከዚህ መራራ ውሃ ንጹሕ ሁኚ። ነገር ግን ባልሽን ትተሽ ረክሰሽ እንደሆነ፣ ከባልሽም ሌላ ወንድ ካንቺ ጋር ተኝቶ እንደሆነ፣ ካህኑም ሴቲቱን በመርገም ማሕላ ያምላታል። ካህኑም ሴቲቱን እንዲህ ይበላት፣ እግዚአብሔር የተረገምሽ ያድርግሽ፣ ጎንሽን ያርግፈው ዘንድ እግዚአብሔር ከሕዝብሽ መካከል ለይቶ ያጥፋሽ፣ ሆድሽን ይሰንጥቀው። ርግማንን የሚያመጣ ይህ ውሃ ወደ ሆድሽ ይግባ፣ ማኅፀንሽም ይሰንጥቀው፣ ጎንሽም ይርገፍ። ሴቲቱም ይሁን ይሁን ትላለች። ካህኑም እነዚህ መርገሞች በሰሌዳ ላይ ይጽፋቸዋል፣ በመርገሙም መራራ ውሃ ይደምስሳቸዋል። የመርገሙን መራራ ውሃ ለሴቲቱ ያጠጣታል። የርግማንም ውሃ ወደ ሆድዋ ይገባል። ካህንም የቅንዓቱን መሥዋዕት ከሴቲቱ እጅ ይወስዳል። ያም መሥዋዕት በእግዚአብሔር ፊት ያቀርበዋል፣ ወደ መሠዊያውም ያመጣዋል። ካህንም ከእህሉ ቁርባን አንድ እፍኝ ሙሉ ለመታሰቢያው ወስዶ በመሠዊያው ላይ ይጨምረዋል። ከዚያም በኋላ ለሴቲቱ ያ ውሃ ያጠጣታል። ውሃውን ካጠጣት በኋላ እንዲህ ይሆናል። ራሷን አርክሳና ባሏን ቸል ብላው ከሆነ የመርገሙ መራራ ውሃ ወደ ሆዷ ይገባል፣ ሆድዋንም ይሰንጥቀዋል፣ ጎኗም ይረግፋል። ሴቲቱም በሕዝቧ መካከል ለመርገም ትሆናለች። ራሷን ያላረከሰች እንደሆነች፣ ያለ ነውርም እንደሆነች ያነጻታል፣ ልጆችንም ትወልዳለች። በባሏ ላይ ለበደለችና ለራሷ ላረከሰች ሴት የቅንዓት ሕግ ይህ ነው። በሰው ላይ የቅንዓት መንፈስ ቢመጣ፣ ስለ ሚስቱም ቢቀና፣ ሴቲቱን በእግዚአብሔር ፊት ያቆማታል። ካህንም ይህን ሕግ ሁሉ ያድርግባታል። ሰውየውም ከኃጢአት ንጹሕ ይሆናል፣ ሴቲቱም ኃጢአቷን ትሸከማለች።